ሁላችሁንም ወዳችኋለሁ። ሌላው ምንድን ነው? እኔ ነኝ ያመጣሁት። እኔ ኮንግረሴ ጋር ሂጄ ኖርዝ ካሮላይና ግሪንስቦሮ ነው የምኖረው።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ ተመልካቾቼ፣ ክርስቲያን ወገኖቼ ሰላም ሰላም ብያቸዋለሁ። እንግዲህ መግቢያ ላይ ያስገባሁላችሁ የመንሱር ጀማል ባለቤት ዶክተር ጫልቱ እንግዲህ እኔ ነኝ ያመጣሁት፣ ገንዘብ የለውም ድሃ ነው እያለች የምትናገረውን ነበረ። ግን በነገራችን ላይ በዚህ አጋጣሚ ቪዲዮውን like፣ share እያደረጋችሁ አዲስ የሆናችሁ subscribe እያደረጋችሁ ተከታተሉኝ እላችኋለሁኝ። እና ይህንን ነገር ሲሰማ እንግዲህ በሀገራችንና ወግና ማዕረግ መሰረት እንትና ማነው ስሙ ይሁኔ ሁለቱንም በቲክታክ አምጥቶ ያለባቸውን ችግር ሲያነጋግራቸው እሷ ስትናገር የነበረውን ነገር ሁሉና እሱ መንሱር የመለሰውን ነገር በእርግጥ እነግራችኋለሁ። ብዙዎቻችሁ መንሱርን ስትሳደቡ እንደነበረ ነው። ግን እሱም መንሱር በጣም መልካም ሴት ናት፣ መልካም አይገልጻትም ብሏታል። እሷም ጥሩ ሰው ነው፣ ግን ውሸታም ነው፣ ዋሽቶ ነው። እኔ ዋሽቶ ያናደደኝ ለምን shopping ነው የመጣሁት ስላለ ነው። እና አንድ ጊዜ እኔ ወዳው እንደመጣ ምን እንዳረኩት ብነግራችሁ ስልኬን connect አድርጌ ከእሱ ጋራ ስልክ ሰጥቼዋለሁ። ይሄን ግን አላወቀም connect ማድረጌን። እኔ እያንዳንዱን እንቅስቃሴውን የሚያወራውን ሰው እከታተለው ነበር። እንግዲህ ምን እንደሚያወራ እና በመጣ ጊዜ ሲያወራ የነበረው ገጠር ነው የመጣሁት፣ እልም ያለ ገጠር፣ በስመ አሜሪካ፣ አሜሪካ አይደለም የገባሁት፣ በጣም ከባድ ነው፣ እኔ እንዴት ብዬ እንደምቀጥል አላቅም ምናምን እያለ ሰዎች ጋር ሲያወራ ሰማው። እኔ ተው ብዙ አታውራ፣ ብዙ ማውራት የለብህም ብዬ ተናገርኩ። ዝም ብዬ እኔ እንደምከታተለው ሳልነግረው ግን ከዛ በኋላ እያደረገኝ ያለውን ነገር ብነግራችሁ እኔ በጣም ለ8 ቀን ያክል እረፍት ወስጄ አብሬው ነበርኩኝ። በእርግጥ ስራዬ ከባድ ነው። ሁለተኛ drive እያደረግኩ መኪና እየነዳሁኝ ለ2 ሰዓት ያክል እሄዳለሁኝ። ለ2 ሰዓት ቢያንስ 1 ሰዓት ከ45 የሆነ ርቀት ያለው ቦታ ነው የምመለሰው። አንድ ጊዜ ከዛ ነድቼ ጧት ስራ ደክሞኝ እሄዳለሁኝ። ከዛ ስመለስ አንድ ጊዜ አላገኘሁትም እና ምን የት ነህ ብዬ ስደውልለት እንግዲህ ቁልፍ ለማንም ሰው አይሰጥም በአሜሪካን ሀገር እና እኔ የት ነህ ብዬ ስለው አንድ የሆነ ጓደኛ አግኝቼ እዛ ቦታ ሄጄ ያ የሄደበት ቦታ ደግሞ አሁንም የ2 ሰዓት መንገድ የሚጓዙበት ነው። እና እኔ በጣም ደክሞ ነበር። አንደኛ drive አድርጌያለሁ፣ ጠዋት drive አድርጌያለሁ፣ ማታ አድርጌያለሁ፣ ደክሞኛል። ገብቼ ማረፍ መተኛት ነበር የፈለግኩት። ያው የዛን ቀን ደግሞ የሴትነት ስራዬም ነበረብኝና ደክሞኛል፣ አደካክሞኛል። ከዛም ትመጣለሁ እያልኩ ብጠብቀው ብጠብቀው አልመጣም አልመጣም። የዚህን ጊዜ እኔ በቃ ተናድጄ ገብቼ ተኛሁኝ እና ከብዙ ሰዓት በኋላ መጣ የምትለው። ከዛ እሱ ደግሞ የሚለው እኔ ቤቱ በጣም እኔ እንደዚህ አይነት አኗኗር አልሞከርኩም አልለመድኩም። እኔ ሜካቶ ከአንዱ ጋር እንትን ከአንዱ ጋር እየበወጣ ብዬ ተንሸራሽሬ እየጠጣሁ እየበላሁ የተጫወትኩ ነው እንጂ ያሳለፍኩት በጣም የሄድኩበት አሜሪካ ቢባልም ገጠር ነው። ሁለተኛ ሰው ማውቀው የለኝም። እና አጋጣሚ አንድ ጓደኛዬ ቢኬ የሚባል ኦንላይን ያገኝና ሲደውልልኝ ና ቶሎ እኛ ልንጋታ ተዝናና አንተ እሷ እስከምትመጣ ብሎ ይዞኝ ሄደ። ያኔ ይዞኝ ሄዶ ደግሞ ከዛ በኋላ ፀጉሬ ዝም ብሎ ነገር ነበር እና እንዴ ፀጉርህን እንዴት እንደዚህ ይሆናል? መስተካከል አለበት፣ ና ፀጉርህን ተስተካከል ብሎ ወሰደኝና ፀጉሬን የሚያስተካክለኝ ጊዜ ፈጀብኝ። በዚህን ጊዜ ቁልፉን ላኩላት ለወንድሙ፣ ለጓደኛዬ ወንድም ቁልፉን እንዲያደርስላት ሰጠሁላት። እሷ ግን እንዴት በዚህ ሀገር ቁልፍ እንዴት ይሰጣል ብላለችኝ። እኔ መሄድ ስላልቻልኩኝ ፀጉሬን ተጀምሬ ሳልጨረስ መሄድ አልችልም ስል ነው ቀድሞ እንዲወስድላት ብዬ ያንም ሂዶ ስልኳን አጥፍታ ሲደወል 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 እኛ ራሱ ቤት በር ሂጄ ለመግባት ብዬ ስደወል አጣሁኛ። ከዚህ በፊት ሰዎችን አስይዣለሁኝ አለች። ሁለት ኤርትራዊዎችን በፖሊስ አስይዣለሁኝ፣ አሳስሬ አውቃለሁኝ። ዝም ብዬ ከመሬት ተነስቼ አይደለም፣ ተውኝ ተውኝ አትድረሱብኝ ሲሉኝ አስይዣለሁ ብላ አወራችኝ። ይሄንም አንድ እና በኋላ ለእኔም ስትነግረኝ ቤታቸው ገና መጥተው እያንኳኩባት ነው እንግዲህ ቤት ውስጥ እንዳሉ ፖሊስ ጠርታ ያስወሰደቻቸው፣ ብዙም ልጆች እንዳስያዘች ነግራኛለች። እና እሷን የዛኔ ምን አለችኝ እኔን በቃ ፖሊስ እጠራብሃለሁ ብላ አለችኝ። እንዴ እቺ ሴትዮ ምን እያደረገች ነው ደግሞ? በሰው ሀገር መጥቼ ወንጀለኛ ሁኜ ለማስገባት ነው እንዴ? እቺ እኮ ከዚህ በፊት ያደረገችው ነገር ስለሆነ ልታደርግብኝ ትችላለች ብዬ ደነገጥኩ። እናንተ ሰቡት በእኔ ቦታ ብትሆኑ እንዴት ነው ትያዛለህ፣ አስይዝሃለሁ፣ ፖሊስ ጠራብሃለሁ ሲባል መደንገጥ የለም ወይ? እንዴት አያስደነግጥም? እና እኔ በቃ ከዛ በኋላ ድንጋጤ ያዘኝ። ይሄ ነገርማ ሳልቀድመኝ መቅደም አለብኝ እና ምን ማድረግ አለብኝ ብዬ ወሰንኩኝ። ግን አሜሪካን ሀገር ገጠርም ቢሆንም ደስ የሚል ነው። የእሱ ከየት ነው የተፈጠረው? ከኢትዮጵያ ገጠር ናት። ከኢትዮጵያ ገጠር የአዲስ አበባ የአሜሪካ ገጠር ይሻላል። እና ምንድን መታችሁ ህይወት አገሩን በጣም ደስ የሚል አገር ነው ብሏል። እሱ ግን አልተመቸውም። ያሰበው አሜሪካን አልሆነለትም። በምሳሌ አሁን አረብ ሀገር ሲመጡ ከተማ ውስጥ የማይገቡ ገጠር ላይ ሄደው ከብቶች የሚጠብቁ ልጆች አሉ። የገጠር ስራ የሚሰሩ አሉ። ያንን ሲያዩ እንዴ የት ነው የመጣ ነው? አረብ ሀገር ነው የመጣ ነው ወላ ኢትዮጵያ ገጠር ነው የገባ ነው የሚሉ አሉ። ይህ ነገር ሆኖ ተከስቶበታል። እሱ ችግሩን የተረዳለት የለምና ከዛ በዚህ በኩል ደንግጧል ማለት ነው። ይሄን ነገር የምታደርገኝ ከሆነ ብሎ ማለት ነው። ይሄ ነው እንግዲህ ኢትዮጵያ እንዲመለስ ያደረገው። ከዛ የሆነ process እንትኖቹን በሙሉ ሰብስባ በቃ ይኸውልህ ሀገርህ መሄድ ትችላለህ፣ አንተና እኔ አብረን አንሆንም ያውልህ ብላ ስትሰጠኝ ደነገጥኩኝ። ይሄ ነገርማ አስይዛኝ ልትሰደኝ ነው ብዬ ከዛ ይሄን ጓደኛዬ ጠበቃ ጋር ሂዶ ሲጠይቅ እሱ ገና ይሄ አሜሪካን ሀገር ጋብቻችሁን ያወቀላችሁ ነገር የለም፣ የጋብቻችሁ ስላልታወቀላችሁ ወደ ሀገርህ የመመለስ መብት አለህ ሂድ ሲለኝ፣ አሀ ይሄ ነገርማ ሳትቀድመኝ መቅደም አለባት ብዬ እቃዬን ልብሴን ሁሉ እንደውም እሷው ጋር ነው፣ ምንም ያነሳሁት ነገር የለኝም አላስ ወደ ሀገሬ ተመለስኩኝ። የገጠመኝን ችግር እናንተ አላወቃችሁም። እኔ ገና እሷ መጣች ብዬ ነገ ፖሊስ አመጣብሃለሁ እያለች እየተሀደድኩኝ መኖር ለመኖር አይደለም። ግን በዚህ አንጻር እሷ ስህተተኛ ነው። እሷ ለምንድን ይሄን ያደረግሽ ብሎ ዩኔ ሲጠይቃት ለማስፈራራት ያክል ብቻ ነው። ግን ያሱ ለማስፈራራት ሳይሆን ከዚህ በፊት ሁለት ሶስት አስይዣለሁ ስላለችው እኔም ዕጣ ፈንታዬ ለማስያዝ ነው ያስመጣችኝ። ለም ደግሞ በወንጀል ለምን ብዬ እሷ ደግሞ ለምንድን ይሄን ነገር እንዴት ይባላል? አዲስ ለመጣ ባልሽ ባሌ ብለሽ ላመጣሽው ፖሊስ አስጠራብሃለሁ እንዴት ይዋለሽ ሲላት፣ ህፃን ልጅ አንድ ነገር ሲያጠፋ ቆነጥጥሃለሁ እመታሃለሁ ስትለው ያን ነገር ይተዋል። እንደዛ ያነክል ነገር ለማድረግ ነው እንጂ እኔ ለማስያዝ ብዬ አይደለም ማለት ይሄን ክልክል ነው፣ መሆን የለበትም። ስለዚህ አንደኛ ሲሄድ ከጓደኛው ጋር እኔን ደውሎ መጠየቅ ነበረበት። እኔ ደግሞ ጓደኛ አታብዛ፣ ጓደኛ ጋር አትገናኝ አለችኝ። ሌላ ነገር ጥርጣሬ ውስጥ ገባች እና ብዙ ነገር ተፈጠሩ። አለመግባባት፣ አለመስመጥር መልካም ናት ብሏል። መልካም ልጅ ናት። በጣም አደንቃታለሁ። ጎበዝ ናት። ማን ስለ ማንነቷ ይሄ ነው ብዬ የምናገርላት ነገር የለም። እኔን ግን ወደ ሀገሬ ያስመለሰኝ ነገር ያልተመቸኝ ነገር አንደኛ ከከተማ ወጥቼ ገጠር ነው የገባሁት። ከገጠር ነው የገባሁት። ሁለተኛ በእሷ እጅ ተቆጣጥራኝ የት ወጣህ የት ገባህ ስትወስድህ ስትሄድ ንገረኝ ስትመጣት፣ አንደኛ እኔ እዛ ቤት ውስጥ እሷ ስራ ደርሳ ውላ እስከምትመጣ ድረስ በዛ ቤት መዘጋት እኔ ፈራሁኝ። በቃ እንዴት ነው ይሄ ነገር? በዚህ አይነት ነገር ነው ወይ የምቀጥለው? በዚህ አይነት ነገርማ መቀጠል የለብኝም ብዬ አሰብኩኝ እና ሳስበው የማይሆን ነገር ነው አለ። ያው በእርግጥ ቢሰብር ስራ ሲጀምር እኩል ይወጣሉ፣ እኩል ይገባሉ። ይሄ ማንኛውም ሀገር ላይ የሚደረግ ነው። ስለዚህ ማንኛውም ነገር የሚደረግ ነበር። ገና መጥቼ ሳምንት ሳይሞላኝ ገጠር ላይ ተቀመጥኩ። ከዛ በኋላ አንድ የሆነ ቦታ እንደውም ጓደኛዬ ሲወስደኝ ወላሂ በጣም ደስ አለኝ። በቃ ሰው አገኘሁ። አሜሪካ አሜሪካ መሰለኝ እነሱ ያሉበት ከተማ ነው። ሜካቶም ጠጣሁ፣ አማርኛ ተናጋሪ ሀበሻ በቃ ብዙ አገኘሁና ኢትዮጵያ ያለው ድረስ መሰለኛ ቦታ ላይ ወሰደ ቦታ ላይ እሷ ግን ያለችበት ቦታ ለእኔ የሚመቸኝ አይደለም ብሎ ነው ያለው ማለት ነው።
እኔ ሳምንት ውስጥ ከጧት ጀምሬ እሷ እስከምትመጣ ሰዓት ድረስ መታሸግ ለእኔ ከባዴ ነው። ሳምንቱ እንደ ብዙ አመት ነው ያዩና ራሴን ዙሬ ጠየቅኩኝ። ምንድን ይሄ ነገር ወዴት እየሄድኩ ነው ብዬ ራሴን እየጠየቅኩ ባለሁበት ጭራሽ ፖሊስ አመጣብሃለሁ ብላለች። እና እኔ በዚህ ምክንያት አልፈልግም ብዬ አንድ ሳምንት እንደ እስረኛ በቤት ውስጥ ተቀምጬ አጋጣሚ ጓደኛዬ እንግዲህ ጓደኛዬ እኔ ይሄን ሁሉ ሚስጥር ላለማውጣት እንዲህ እንዲህ ሆነ እንዲህ እንዲህ አለችኝ ብዬ እሷንም ሚስጥር ላለማውጣት ብዬ ነው ለ shopping ነው የመጣሁት ብዬ አልኩት። እሷ ግን እንዴት ለ shopping መጣ ብለህ ታወራለህ? እንዴት ለትዳር ብዬ አምጥቼህ ብላ አለችኝ። እኔ ግን የሚስት ገበና አይወጣም፣ ገበና ልደብቅ አንነጋገርበት ብዬ እሷን በቃ ከዚህ በኋላ ያውልህ የመጣህበት ወረቀቶች ሁሉ እነዚህ ናቸው። ከዚህ በኋላ አንተና እኔ መሆን አንችልም ብለን እኮ ተነጋግረናል፣ ተስማምተንበታል። ወረቀቶቹን ሁሉ እኮ ሰጥታኛለች። ከዛ የሆነ ቦታ ደግሞ ሄደን ጠበቃ ስንጠይቅ እንደዚህ ብላ አስፈራራችኝ እኮ ብዬ ስለው ምንም ነገር እዚህ ሀገር ላይ የትዳር ወረቀቱ ሲወጣ ነው ኢትዮጵያ ነው የፈጸማችሁት፣ እዚህ ሀገር ላይ ምንም የፈጸማችሁት ነገር የትዳር process ስለሌላችሁ መልሰህ ወደ ሀገር የመግባት መብት አለ ሲለኝ ሳይቃጠል በቅጠል ብዬ ተመልሼ ሄድኩኝ። ስለዚህ እኔ አንደኛ ስለተጨናነኩ ሰው አገኘሁ ብዬ መዘና ያልኩ መስሎኝ ነው የወጣሁት። እሷ ግን አንደኛ ስትሄድ መደወል አለብህ፣ መናገር አለብህ። የዛኔ ደግሞ አልተቆጣችም አለ። አይዞ በቃ በቃ እጠብቅሃለሁ፣ እሺ ተረድቼሃለሁ፣ እሺ የት ነው ግን እዛ ድረስ ለምን ምን ወሰደህ? ሰው ጋር መገናኘት ጥሩ እኮ አይደለም፣ ሰዎች ጋር አትገናኝ ምናምን አለችኝ። እንደው በእርግጥ ግን ታምናቸዋለህ እነሱን ጓደኞችን የሚታመኑ ናቸው። የዜና ሀገር ሰው እኮ ገና ስላለመድከው አላወቅከውም ብላ ምናምን ስትለኝ አይ አውቀዋለሁ፣ እንደውም አስተዋውቅሻለሁ እንኪ ተዋወቂ ብዬ ልጁ ጋር በስልክ አገናኘኋት። በስልክ ሳገኝቻት መልካም ነገር ነው የተነጋገረችው ከልጁ ጋርም ከጓደኛዬ ጋርም። እና ይህን ሁሉ ጨርሰን እያለን እንደገና ከቤቱ ሲሄድ እንደገና ተቀይራ ጭራሽ ፖሊስ አመጣብሃለሁ ምናምን ለምንድን ነው የምትለኝ? እና ይኸውላችሁ እናንተ ሁለቱንም አምጥቶ ይሁኔ ያነጋገረውን መፍረድ ያለባችሁ እንጂ አንድ ሰው ያለምንም ምክንያት ትዳርን ወይንም አሜሪካን ሀገርን ጥሎ አይመጣም። እሱ ጥፋተኛ ነው እሷ ጥሩ ናት ማለት አያስፈልግም። እና አሁን ሁለቱም አንድ ላይ ሆነው ነው የተናገሩት። ሁለቱም አንድ ላይ ሆነው ነው የተናገሩት። እሷም ፖሊስ አመጣበታለሁ እንዳለች ከዚህ በፊትም ብዙ ሰዎችን እንዳስያዘች ያው ምንም case ኡን ሳታቅ በራቸው ላይ ሆና ጠርታ ነው ያስወሰደችው። እና እኔም አሁን እዛ ቤት ውስጥ ያለኝ እድል ይሄ ነው ብሎ ነው በቃ የወሰነው። ካለህበት ቦታ ድረስ ነው ፖሊስ ጠርቼ ማሳስርህ አለችኝ። እኔ ምን አጠፍቼ ነው? ነግሬሽ አስፈቅጄሽ አለሁኝ። ቁልፍ ስለዘገየብኝ ብለሽ ነው ለእኔ ፖሊስ የምትጠሪብኝ? ለትዳር አይደለም እንደ የመጣሁት? እንደ ምንድን ነው? እኛ እኮ አሁን እየደረስን ነው፣ ትንሽ ነው የቀረን ብዬ በር ድረስ ስንደርስ ራሱ አትከፍተንም አለ። በቃ ብናንኳኳ ምን ብንል እና አካባቢው ደግሞ ፖሊሶች ያሉበት review አካባቢ ስለሆነ ሱቅ መንገድ ተዘግቶብን ያዘገየናለች። ያ ነው ያዘገየን። እና ያንን ሁሉ ብዬ ሄጄ እንኳ እያንኳኳ ቤቷን እንኳ እስቲ ብላ አልከፈተችልኝም። በዚህ ጊዜ እኔ ሌላ ቦታ ላይ ገባሁ። በቃ እኔ በዚህ ሰዓት ፖሊስ ተጠርቼ ብያዝ በወንጀል ብገባ ብዬ አሰብኩኝ። እና ፍረዱት እናንተ ሁላችሁም ይህን ፍረዱት። ስለዚህ ከዚህ በኋላ እሷና እኔ ደግሞ ተነጋግረናል። በቃ ኢትዮጵያ እንደምመለስ ተነጋግረን ነው። እኔ እዛ ሀገር ለመኖር እንደማልችል ተነጋግረን የሄድኩት። ይህንም ፍቃደኛ ነበረች። ግን ያችንም ጊዜ አጣጥመን ልንቀመጥ ፍቃደኛ አልሆነችም። ስለዚህ እኔ ስንት life ያጫወትኩት እንደገና ለምኜ የተማጸንኳት እባክሽ ምን ይሻላል ብዬ ለምኛት ነው ያደርኩት። ሳባብላት በወንድ ልጅ ጸባይ ሳባብላት ነው ያደርኩት። በቃ እኔም አንቺም እዚህ ገጠር አትኑሪ፣ መኖር ካለብሽ ከሰው ጋር ተቀላቅለሽ ኑሪ። ይሄ መኖሪያ አይደለም። እኔ ኢትዮጵያ ልሂድ የሆነ ነገሮችን አስተካክዬ አብረን እንኖራለን እዛ መተሽም ቢሆን ይሄ በጣም ሰው ልጅ የሚኖርበት አይደለም ብዬ ተባብለን ተረዳርተን ተነጋግረናል አለ። ከዛ በማግስቱ ወረቀቶችን ሰባስባ ምን ብላ ምን ብላ ሰዎች ላይ የሆነ ላከችብኝ። ከዛ እየመጣሁ በየሁለት ሳምንት በ3 ሳምንት እያየሁሽ እሄዳለሁኝ እንጂ እኔ እዚህ ሀገር አልኖርም። ከዛ አሜሪካ ሳልፍ ያለሁኝ ለ2 ሳምንት ያክል ጓደኞች ጋር ሰው አይቼ ተደስቼ ያለሁኝ በጣም ደስ ብሎኝ ከረምኩኝ እና መልካም ነገር አድርጋልኛለች፣ ጥሩ ነገር አድርጋልኛለች። አሁንም አመሰግናታለሁኝ። ግን ዋትሳፕ ላይ ለዮኒ ራሱ ልኬለታለሁ። ይህን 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 ነገር ልኬልሃለሁኝ፣ 7 ገጽ የሚሆን ለኢሚግሬሽን ለምናምን ለምናምን security ለምናምን ለምናምን የሚል ደርድራ ያን ፓስፖርትን document ህን ያንተን ነገር ልኬብሃለሁ ብላለች። What፣ ምን እየተፈጠረብኝ ነው ብዬ ተጨነኩኝ። ጌታዬ ምን ላይ መጥቼ ገባው? ምን አጥፍቼ ነው ሁሉ ነገር፣ የትኛው ወንጀል ሰርቼ ነው ሁሉ ነገር የሚመጣው ብዬ ተናደድኩኝ። ከዛ በኋላ خلاص ያለኝን አማራጭ ወደ ሀገሬ መግባት ነው ብዬ ገብቻለሁ ይላል ማለት ነው። እንግዲህ ከሁለቱም የተሰማው ይሄ ነው። ፍረዱ ነው እንግዲህ። እና በዚህ አይነት እንግዲህ ተቋጭቷል። ውድ ተመልካቾቼ ስለተከታተላችሁኝ ከልብ አመሰግናለሁኝ። ጉድ ሆነ ተዋረደ ማለት ምንም አልተዋረደም። እንግዲህ እውነታውና እውነታው ከሁለታቸው አንደበት የተሰማው ይሄ ነው ማለት ነው። እንግዲህ ይህን ይመስላል የመንሱር ጀማል ትዳር። በዚህ ደብዳቤ ተንግጬ ወደ ሀገር የገባሁኝ ብዬ ብሏል። እንዴት ይሄ ነገር ይላካል ብሎ ጓደኛዬም በጣም አዘነ። እንዴት እና አሰላሙ አሌይኩም ወረህመቱላህ በረካቱ። ሰላም ሰላም ሰላም።